እንደዛ ችግር ሊፈጠር ይችላል። Guys፣ የምትሄዱት አካሄድ ግን የሆነ ሰው ይሞትና ነፍስ ይጠፋና ቀና ብላችሁ፣ እኔ ትዝ ይለኛል ከቤታዮ ጋር ሆኜ ነገሮች በሙሉ እያስጠሉኝ ሲመጡ በህግ መሄዱ ይሻላል ወይም በሌላ ነገር እንትን መሆኑ ይሻላል እንጂ ይሄ ነገር መጥፎ ነገር ሊያመጣ ይችላል ፊንገር ሾው ላይ ብዬ የራሴን የሆነ ውሳኔ ነው የወሰንኩት። The same ቤታዮ ራሱ ግን አንድ ነገር ብትሆን እርግጠኛ ነኝ እናንተም ራሳችሁ አትለቁም ሰውን። እንዲህ ስትይ አንቺ እንዲህ ስትይ አንቺ እንዲህ ስትይ አንቺ እንዲህ ስትይ ነው። ለጊዜው okay። አንድ ሰው አንድ ነገር ሲሰድባችሁ፣ አንድ ነገር ሲናገራችሁ ሊያናድዳችሁ ይችላል። እና ግን ሆን ብላችሁ፣ ሆን ብላችሁ፣ ሆን ብላችሁ ምንም ላትጠቀሙ follow ለመሰብሰብ የሆነ group ለመስሪያ የምታደርጉት ነገር guys ትከፍሏታላችሁ። ይሄ ደግሞ አንድ ነገር ያየሁት ነገር ደግሞ ይሄ ዘርን እየመረጡ አሁንም አንድ ሰው ማጥቃት፣ አከሌ አጠገቤ ስላለ፣ አከሌ አጠገቤ ስላለ አከሌን እንዲያደርገዋለሁ። የሆነ አሁንም የሆነ ሰዎች ተሰብስባችሁ፣ የሆነ መንደር ሰዎች ተሰብስባችሁ የሆነ ሰውን attack ማድረግ yeah guys ትከፍላላችሁ። ዝም ብሎ ሰው ሲያያችሁ ወይ እኔ አንድ ነገር ልንገራችሁ፣ ሰውየው ጥፋት አጥፍቶ ሰውየውን በጥፋቱ መናገር እና ያ እዛ ሰው ላይ ትኩረት ሰጥቶ ሰውን በቃ ባለበት ህመም ላይ ለማዋረድ ከእናንተ የበለጠ ውርደታም የለም። ሁልሽም እዚህ ላይ ያለሽው ውርደትሽን ተሸክመሽ ነው ያለሽው። ሁልሽም ይና ሁልሽም ጤነኛ የሚባል የላችሁ። ሁሉም ቂጥ ቂጥ የሌለው የለም፣ እሙሙ የሌለው የለም። ያ አስቀያሚ የ social media ያላለፈ የለም። ያ እናንተ ያለፋችሁበትን መጥፎ ነገር ሌላ ሰው ላይ ስታስቡት፣ ለነገሩ እኔ ይህንን ነገር ከድሮ አውቃለሁ። የምጠብቀው ግን አንድ ነገር ነበረ። እኔ ትዝ ይለኛል የሆነ ሰዓት ላይ ጃኒ የታሰረች ጊዜ ማለት ነው። ጃኒ የታሰረች ጊዜ ለጃኒ የታዘነ እየተመሰለ አጀንዳ ሆኖ ጃኒ ላይ ነገሩ እንዲጠነክርና ጃኒ ከ social media እንድትወጣ የተደረገ አለ። እዚህ ላይ የዛ ሰዓት ነው እኔ ጥርጣሬ ውስጥ የገባሁት ነው። እያንዳንዷን ነገር በሙሉ ያዘነ ሰው ያን ሰው ከወደደው ያን ሰው በመልካም ነገር በምናም በማንሳት ነው የሚተባበረው እንጂ እዚህ ጋር ማር እየለወሱ መርዙን በውስጡ እያቀበሉ እዛ ሰው ላይ የሆነ ሰው ሲወድቅ በዛ ሰው ላይ በርተት ብሎ ያን ሰው ማንበርከክና ያንን ነገር ማድረግ በጣም ከባድ ነው። ሌላው የሆነ ነገር ሲደረግ ሲደርስበት ተመሳሳይ እዛ ሰው ላይ why guys you don't make other girls? አሁን ብዙ ሰዎች አሉ። እኔ በማያገባኝ ነገር አልናገርም ትላላችሁ። ቤታዮ ግን እንደዛ በፊንገር ሾው ስትቀጠቀጥ ግን የሀገሬ ልጅ ናት ብላችሁ ያገዛችሁላት ሰዎችም የላችሁም። ጓደኛዬ ናት ብላችሁ ያገዛችሁላት ሰዎች የላችሁ። ወይንም ያችኛዋን ለመጣል ከዚችኛዋ ጋር ያገናኛችሁ ነገር የለም። እንዲያውም በማታውቀው የተቀጠቀጠችው እና ዛሬ እንዳለ ሚስጥሯን ሳትናገር ሳትጋገር በውስጥ በኩል የምታደርገውን አላውቅም። ለዚህ ላይ በቃችሁ እችው ፖፖዋ ናት። ፖፖ እንዲያውም ራሷን አግልላ ነበር። የሚገርማችሁ ነገር ያቺ ቤታዮ ስትቀጠቀጥ ከወዲህ ከወዲያ ስትቀጠቀጥ እግዚአብሔር ምስክሬ ነው። ራሳችሁ ናችሁ ጠርታችሁ ጂጂ በእናትሽ በዚህ ነገር ላይ መጥፎ ነገር እንዳትናገሪያት ቤታዮን። እኔ ቤታዮን ተናግሬያት አላውቅም። ድሮም አልተናገርኳትም፣ መናገርም አልፈልግም። ግን እኔ ቤታዮ ለማገዝ ብቻ አይደለም፣ ያችኛዋ የእኔ ጠላት ስለሆነች ያችኛዋን ለመቀጥቀጥ ነው። Do you know that? Yeah, ምክንያቱም ያቺ ሁል ጊዜ ሰውን ለመጣል ሁል የምትሄድባቸው መንገዶች አሉ። መቆም ስላለበት ነው። Why guys የሆነ ሰው ድንጋይ ሲወረወርበት ወይ በራሱ ጊዜ የሆነ ነገር ሲሆን ተጭናችሁ የምትቀጠቀጡት? Why? በተለይ አንድ ሴት ማለት ነው። አንቺ ያለፍሽበትን ታሪክ፣ አንቺ ያለፍሽበትን መጥፎ ነገር እያወቅሽው እያወቅሽው why እንደዚህ አይነት ነገር ለምን ሌሎቹን አትቀጠቀጡ? ይቺ ልጅ በነገራችን ላይ ሴት ናት እንደናንተ። እንዲህ እንዲህ አድርጓት ነበር። እሷ ነው you see እንዲህ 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 አድርጓት ነበር። ነይ እስቲ እኛ ቀስ ብለን ነይ፣ ብርሽን ተጠንቀቂ፣ ብርሽን ተጠንቀቂ። ምክንያቱም የምታገኛቸው ብሮች ግልጽ ነበሩ። ያም እዛም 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 ይኸው የተባለው አልቀረም። እንደዚህ አይነት ችግር ደረሰባት። Okay፣ እኔ አሁን ባለፈው እንዲህ በቃ ስትናገር አናዳኛለች። ምክንያቱም እናት ረፍሽ ብርሽ እንዳትሰጪ በቃ ያም ይጠጋል፣ ያም ይጠጋል፣ ያም እያየው ነበር ስንላት block ነው ያደረገችኝ። እኔ ነው አናዳኝ። ግን ሁለተኛውን ቪዲዮ ሰርታለች። ተውኝ፣ እኔ አብጃለሁ፣ አሞኛል፣ ብቻ ልበደበት ስትል በጣም ያሳዘነች። Of course ብዙ ብር ነው፣ ግን ሰርቃ አይደለም እንደናንተ ሴተኛ አዳሪም አይደለችም። ለዛም የታደለች ልጅ አይደለችም። በነገራችን ላይ ፋሲካ ሰርታ ነው ስራ አለኝ። ማታ ምናልባት አናዳም ከተኙ አስገባቸዋለሁ እንጂ እኔ ግን የምለው እዚህ ላይ የተሰበሰባችሁ guest ላይ እንዲህ ብላችሁ ቁጭ ያላችሁ ሰዎች አላችሁ። ምላው እኔ ራሴ የኔ ቤተሰቤ የኔና የቤተሰቤ ወሬ መቻልቆ ነው እናንተን ማስገባው። የእኛ ታሪክ መቻልቆ ጭራሽ የሌላ ሰው አጀንዳ እኔ ልቀበል። እዚህ ቤት ሰው ሲገባ አይታችሁ ታውቃላችሁ? በጣም የተወሰነ ሰው ነው የሚገባው። በጣም ክብር ያለው ቤት ነው። በር አለው። አውቀን አጣርተን ነው የምናስገባው። ዝም ብሎ ማንም አይገባም። የምናውቃቸው ቤተሰብ ነው የሚገባው። ማለት ቦታችሁን ልቀቁ፣ guest ላይ ያላችሁ ሰዎች ለማለት ነው። ምን ልታወሩ ነው እዚህ ጋር? አይዞሽ እንግዲህ አይ ልትሉ ነው። ምን ሆነ? ወይስ ምን ብር ልሰጡ ነው? አንበሳ ውረዱ ለአንድ ሰከንድ። የማንም እንጉልፋቶ ባለጌ እኮ ሰብስበን እኮ ነው እንደዚህ ቄን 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 እነዚህ እኔ አንዳንዴ እርግም አደርገዋለሁ። በቃ አሁን የምታዩት የወፍ ዘራሽ በሙሉ እዚህ ቤት ገብቶ የታወቀ ነው። ሰው ናቸው። ህብረተሰብን ይለውጣሉ፣ ሰውን ይለውጣሉ፣ ህዝቡን ቢያንስ ያዝናናሉ። ትንሽ እውቀት ጭንቅላታቸው ውስጥ አለ ስንል ዘግጠው ወድቀው ሸተው ነው ያገኘናቸው። ሸተው ባልገው ሰውን ይረዳሉ ስንል እንደው at least ሁል ጊዜ የተሻለ ነገር ነው የተሻለ የተሻለ ይመጣል ስንል ጭራሽ ዘግጠው ነው ዘግጠው ነው የምታያቸው። አስቀያሚ ሆኑ እና አንዳንዴ እንዲህ ላለው my God ከነዚህ ጋር ነበረ፣ እግዚአብሔር ምስክሬ ነው። ከነዚህ ጋር ነበር እኔ ያወራሁት። ዝቅ ብዙ ሲቆይ እኔ አሁን ወደዚህ ስመጣ እኔ የማውቀው እግዚአብሔር ምስክሬ ነው፣ ንዴቴን ብቻ ነው በዛ ሰዓት መቆጨቴን ነው የማውቀው፣ እልሄን ነው የማውቀው። የመጣው ይምጣ የሚመጣው በሙሉ ገንዘብ ካጣው በህይወቴ በእስር ነው ብዬ ነው ያሰብኩት። ሲመጣ በገንዘብ የምወጣውን እወጣዋለሁ። የማልችለውን ደግሞ ግፋ ቢል ለረጅም ዓመት እስር ሊፈረድብኝ ይችላል ካጠፋሁ፣ ካልሆነ ደግሞ ሞት ነው የሚፈረድብኝ ብዬ ነው የመጣሁት። ያ ከኛ እኛ እንኳን ከኛ ብዙ መማር ትችላላችሁ። ምን ስናደርግ እንደተወደድን፣ ምን ስናደርግ እንደተጠላን ያ ምን ስናደርግ እንዳጠፋን፣ ምን ስናደርግ ጥሩ ነገር እንዳደረግን። Social media ላይ የሚመጣ ሰው ደግሞ ክፉ ሰው social media ላይ መምጣት የለበትም። Social media ላይ የሚዋረደው social media ጥሩ ነገሮች እንዳሉ መጠንቀቅ ያለባችሁን ነገር ማስተላለፊያ ነው እንጂ መጥፎ ነገር ማስተላለፊያም አይደለም፣ መሰዳደቢያም አይደለም። እኔ እራሳችሁን ልክ እንደ በቃ ልክ እንደ አንድ jury ፍርድ ቤት ራሳችሁን አድርጋችሁ አንቺ እኮ እንደዚህ አድርገሽ ለጊዜው follow መሰብሰቢያ ይሆናችኋል። ለጊዜው ልትታወቁበት የአንዱ ጠላት ለእናንተ ደግፎ ገንዘብ ሊሰጣችሁ ይችላል። አንድ ነገር ግን እመኑ፣ ትወድቁበታላችሁ። በጣም መጥፎ ውርደት ነው የምትወርዱት፣ አስቀያሚ። እኔ እንዲያው የምፈራው ህይወት እንዳይጠፋ እፈራለሁ። Social media ላይ ህይወት እንዳይጠፋ። እኔ በየትኛው እርስታችሁ እንደምትጣሉ አንዳንድ ጊዜ ለምን እንደዚህ እንደምትጠመዱ እንደምትጠማጁም ተጠማጁም በጣም ይገርመኛል። እኛ ብንጠመድ ብሔርተኞች ስለሆነ ነው። በቃ already አንድ የተነከስንበት ነገር አለ። የእኛ ብሔር ያልሆኑ የእኛም ብሔር የሆኑ ቀናተኞች አሉ። እኔ ግን guys እናንተ ግን የምትጣሉት ለምንድን ነው? እኔ አይገባኝም። እኔ በህይወቴ የማይገባኝ ነገር ቢኖር እሱ ነው። ከተጣላችሁ ደግሞ ምን አገባኝ እኔ። ስልክ ሸጠሽ ከለቻ በሉ አሁን tap tap አታረጉም? 1000 ምናምን ሰዎች እስቲ tap tap አርጉ። የበርጫ በቴሌ ብር ላክልኝ። እኔ በርጫ መሰለኝ ሀገር አስለቅቆ ያስወጣኝ። የበርጫ መጨረሻውን አታየው። ተው አትቃሙ ስንል ትቅማላችሁ፣ dream ታደርጋላችሁ። እዛ dream ስታጡ የላችሁ። እኔ ሀገር ለቅቄ ወጣት በርጫ እኮ ነው በርጫ፣ ያን በርጭጭ አሁን ዶክተር አብይ አጠፋዋለሁ ብሏል። አጥፋው አጥፋው፣ ይህንን በርጫ አጥፋለን፣ አጥፋለን ይህንን በርጫ። ዘመዶቼ ከሀረርጌ ያሉት ገደሉኝ ገደሉኝ። ስለ በርጫ አጥፋ ስል አሁን follow እያደረጉ እንደሚሄዱ አይ ነው ግን ይጥፋ። ሰውን ድቅቅ ያደረገ ይህ በርጫ ነው ወይ? እኔ አሁን ምን አልክ መሰላችሁ? በርጫ መጥፋት አለበት ቀስ በቀስ ሲል በአንዴ ማጥፋት ስለማይቻል እንትን አድርገው ወደ ሌላ ሀገር እንዳይዛመት አድርገው ወደ ሌላ ሀገር ወጥቶ የማይሸጥበትን መንገድ ፈልግ። ከዛ እንዲ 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 እያለ ሰው ስራውን እየቀየረ ወደ ሌላ ወደ ሌላ እየለወጠ ይጠፋል። በአንዴ ማጥፋት አይቻልም። እንደዛ ነው ወይ ግራሙ ይቀነስ። አንድ ሰው በቀን ስንት ብር ስንት መቃም እንዳለበት የተመጠነ ቢሆን እንደዚህ እንደዚህ genocide እኮ ነው። አንተ ቁጭ አድርጎ እኮ ነው የሚገል። በቃ እንትን እየቃምክ ምን መቃም ብቻ ያልሆነ ቦታ እኮ ነው የሚወስድ ያልሆነ ቦታ። ነይ ውጭ፣ ነይ ውጭ፣ ነይ አንጉልፋቶ፣ ነይ ውጭ፣ ነይ አንቺ አንጉልፋቶ። አረ copy link አርጉልኝ እስኪ የኔ ልጆች copy link አርጉልኝ። ይህ account ሰሞኑን ተመቷል፣ ተደብድቧል። አሚን የኔ ቆንጆ ማሜ ትላንትና ሳምሪ ይዛው ሳምሪ እያልኳት ማለት ረጅም ሰዓት መቀመጥ በኋላ ጸባዩን ሲቀይርባት እንዳትደነግጥ ብዬ ጫት ካልቃመ ረጅም ሰዓት ስለማይቆይ ጫት መቃም አለበት እንዳታስቸግሪው አልኳት አለቻ። ስላት ጊዜ ሞተች። በቃ ሞተ በሳ እንድች ይዟት ወጥቷል። መጠንቀቅ ነው እናቴ፣ እንደዛ ነው። ጫት ችግር አለበት። Copy link አድርጉ እንዴ! ልጁን ካለ ጫት አስወጥተው አብረው አይቅሙ፣ እሱ አትቅም፣ አብረው እንትን አይሉ፣ እሱ ደግሞ አይጠጣ፣ እሷም አትጠጣ። ደብሮት እነዚህ ደባሪዎች አንቺ ዞር በይ ምናምን ብሏት መኪናውን ከፍቶ ቢወጣስ? የኔ ልጅ ትገኛለች። ቅሊንጦ፣ ቅሊንጦ። ከዛ እሱ የማይቀርም ምን እንደምትሉ አስባችሁታል? ወደ ሌላ ነገሩ ታዞሩትና ሌላ ጣጣ። አሁን እኮ የሆነ ነገር በሆን ራሱ ብላችሁ እኮ የሚጨፈጨፈው ሰው አስባችሁታል? የሚጣላው ሰው እሱ እኮ ነው የሚያሳስበው። እናንተ መሆናችሁ እኮ አይደለም። ማን ላይ ነው የሚሳበበው እኮ ነው የእኛ ቤት ጉዳይ እኮ። እንደ አይ social media እኮ እውቅና እኮ ዘነዘና ነው የሆነልን ለኛ እኮ። እንዲህ ብሆን ምን ይፈጠራል? እናቷ ወስዳ እንዲያርጋት ነው ተበቀለቻት። አንድ ሁለት፣ እሱ ነው በዛ በኩል ያሳሰራት። ሁለት፣ ያ እርስ በርስ ራሱ ጥርጣሬ ውስጥ እንድንገባ ነው የምታረጉን። ወንጀሉ ቀርቶ ለልጁ የማይለቀስ ለልጅቷ እንትን አይባል። የአላህ ግራ እኮ ገብቶናል። ይህ ማህበረሰብ በጣም ችግር አለበት። አዎ ሂዱ፣ ሌላ ነገር ላይ ስሩ። ጊዜያችሁን ሌላ ነገር ላይ አውሉ። Smart ኡ ሞኝ አትሁኑ። ብራችሁን አትስጡ guys፣ ብራችሁን አትስጡ። ለማታውቁት ሰው ብራችሁን አትስጡ። እንዴት እንዳስቀኑኝ ትላንትና በጣም። ማሜ ግን እንደዚህ ስታዩትና እዚህ ላይ ስታዩት አንድ አይደለም። እንደዚህ እዛ ላይ ስታዩት በጣም የሞላ ፊት ነው ያለው።